ሰላም ሰላም የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ ማለት ነው። የትላንትና ቪዲዮ ይኸውላችሁ አብዛኛውን አብርሽ ጀግና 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 ላላችሁት ማለት ነው፣ አብርሽ እናንተን አዋርዶ እንደሄደ እዚህ ጋር ማወቅ አለባችሁ ማለት ነው። አዋርዶ ነው የሄደው አብርሽ። የሆነ ለመናገር ትላንትና በጣም ነው እያፈርኩበት ማለት ነው። ምክንያቱም ጀግና እያሉት እያበረታቱት የነበሩትን ሰዎች በአንዴ እንደዚህ ክዶ በአንዴ እንደዚህ አዋርዶ መሄዱ እኔ አዝኜበታለሁ። ነገር ግን ሌላኛው ደግሞ መናገር የምፈልገው ምንድነው ታውቃላችሁ? አንድ ወንድ ወይም ደግሞ ኢትዮጵያ ውስጥ እዚህ ጋር ውሽማም ሚስትየውንም እንደ ሚስቱ ላኑራት፣ ውሽማም ደግሞ ወይም ደግሞ እኔን ወዳ የመጣችው ከኔ ጎን የሆነችው ማንኛውም ሰዓት ማለት ነው። ከዚህ በኋላ ይቀጥላል። ሄርሜላ ብቻ አይደለችም ልንገራችሁ በዚህ አጋጣሚ ማለት ነው። ከሄርሜላ በኋላ ሌሎች ወንዶች ሴቶችም ይመጣሉ አብርሽን ሊያጽናኑ። ከዚህ በኋላ የሆነ ነገርም ሲሆን ሩታ ስትወልድም ለብቻው ሲሆን ምናምን ሴቶቹ ይመጣሉ። ነገር ግን ያ ሴቶች በሱ ህይወት በመጡ ቁጥር አብርሽን ትቶ እንዳይሄዱ ገባችሁ? ውሽማ አድርጎ እንደሚያቆይ ነው እዚህ ጋር እያደረገ ያለው ማለት ነው። ምክንያቱም ከዛች ጋር ከተለየው ከሩታ ጋር አልሆንም ወይም ደግሞ ከባለቤቴ ጋር አልሆንም ብሎ ነው እንግዲህ የሰው አገር ካልሄድኩኝ በሰው አገር ካልሆንኩኝ ወይም ደግሞ አልመለስም ብሎ ሚስትየውንና ወይም ደግሞ እርጉዝ ነፍሰ ጡር ሚስቱን እንደዚህ የሚያስፈራራት ማለት ነው። የሆነ ለመናገር እኔ በጣም ነው ያዘንኩበት። እና ስለ ልጁ ሲቀጥል ሩታ እኔን ተዋለች፣ ስለ ልጁ እንኳን አያሳስብም ወይ ብላ ስትጠይቅ ማለት ነው ምንም አይነት መልስ አይሰጥም። እዚህ ጋር ጀግና አያስብልም፣ ልንገራችሁ፣ ምንም ነገር አያስብልም። እዚህ ጋር ሚስት ማለት ሚስትየውን ይተዋትና ለልጁ እንኳን ምንም take care አይሰጥም። ምንም አይነት ነገር focus እንኳን አያደርግም። የሆነ ነገር ሩታ እንኳን ስለ ልጅ እንኳን አንስታ ከዚህ በፊት ሲጀመር ስለ ልጅ አንድ ነገር ሲያወራ አይተናናቅ። ባለፈው እኔ ሳባቱ አይደለም እንዴ ምናምን ያለው ማለት ነው እንጂ ስለ ልጅ አንድ ነገር ሲወራ ማመን አይፈልግም፣ ወይም ደግሞ ስለ ልጅ እንዲወራበት አይፈልግም ማለት ነው። ልጅ እኮ ማለት ስለማያቅ ነው፣ አብርሽ ስለማያቅ ነው። ልጅ ያጣ ስንት አለ ሀብት ኖሮ በጣም ተንራርቀ ኑሮ እየኖሩ ማለት ነው። ልጅ ሳይኖር በየጊዜው የሚያለቅሱ ስንት ወላጆች አሉ ማለት ነው። ግን እግዚአብሔርን ብታቅ ኖሮ ልጅ አይንህን በአይን ሊያሳይ ማለት ነው። ልጅ ሰጥቷል። ገባ? ልጅ ደግሞ ከምንም በላይ ሀብት ነው። ከመኪና ይበልጣል። ካለህበት ሀብት አለ የምትለው ሀብት ከሁሉም ነገር ይበልጣል ልጅ ማለት ነው። ገባ አይደለ? ስለዚህ አንተ ግን ልጅን ረግጠ ለመሄድ ወይም ደግሞ ተውት፣ እሷን ተውት፣ ጥፋተኛ ነኝ ብላ ጥፋቷን አምና ይቅርታ ጠይቃ እንደዚህ ስታለቅስ እሱ ጥሏት መሄድ ማለት ተመልሶ ያ ህይወት ላያገኝ ይችላል። ሩታ ይሄንን እድል ለምኖ እግሯ ላይ ወድቆ እንኳን ላያገኝ ይችላል ይሄንን እድል ማለት ነው። ገባችሁ? ተመልሼ መጥቼ ወይም ደግሞ ተመልሼ ይቅርታ ልጠይቅ። እዚህ ጋር ሩታ ትክክል ነው የሰራችው። ነገር ግን ከዚህ በኋላ ለሚመጣበት ነገር ዋስትና መውሰድ አለበት። ገባችሁ? ምክንያቱም ሁሉም ነገር እርግፍ አርጋ ትታው ሄርሜላም ከጎኑ ርቀለው እናንተ ከታረቃችሁ ብላ ስትል ሩታ እሺ ብላ ይቅር ብላ ወደ ቤት ልግባ አብረን እንግባ ለልጅ እንኳን አስብ ብላ እንደዚህ አልቅሳ ስትለምነው ረግጧት የሄደ ሰውዬ ማለት ነው። ሩታ የቆረጠች ቀን እኔን አያርገኝ፣ እኔን አያርገኝ። ይቅርታን እንኳን ተቀብለ እግሯ ላይ ወድቀ እንኳን ስቅስቅ ብትል ይቅርታን ተቀብለ እቤት እንደማትገባ ካንተ ጋር እንደማትሆን እመነኝ ማለት ነው። ዋጋ ትከፍልበታለህ።
የምትወስንበት የመጀመሪያ ውሳኔክን ደግሞ የምታጠናክርበት ነገር አይደለም። እዚህ ላይ እየተፈጠረ ያለው አይደል እንዴ?
ሄርሜላ፣ እኔ ደስታዬ ምን ጋር እንዳለ ነግሬሻለሁ አይደል? ስለዚህ አሁን ደግሜ እንዳወራ አንተ አትበይ። ስለዚህ አንተ እንደ ወንድም እኔ የምታየኝ ከሆነ ማለት ነው።
የደስታ ምንጭ ነው። ደስታ ምንድን ነው?
እሺ ስማኝ፣ እንደ ወንድም የምታየኝ ከሆነ
እንደ ወንድም የምታይ ከሆነ ሩታን አደራ። ሩታ አንተ ለማንም ሰጣ እዚህ ጋር ማለት ነው። ሲጀመር እነዛ ተጠያቂ ናቸው። ልንገራችሁ፣ የአብርሽ ህይወት ወይም ደግሞ አብርሽና ሩታ እንዲለያዩ የማድረግም ዋስትና የአብርሽ ጓደኛ ነን ወይም ደግሞ ከሄርሜላ ጋር አትራቅ፣ ከሄርሜላ ጋር ሁን ብሎ እየመከሩ የነበሩት እነሱ አብርሽ ትቶ በመሄዱ ወይም ደግሞ ከዚህ በኋላ ለሚመጣው ህይወት ወይ ደግሞ ከዚህ በኋላ ሩታና አብርሽ ምን እንደሚካሄድ አናውቅም። ነገር ግን ለዛ ሁሉ ዋስትና መውሰድ ያለባቸው እነዛ ናቸው። የአብርሽ ጓደኛ ነን ወይም ደግሞ አብርሽና ሄርሜላን አንድ ላይ ማድረግ አለብን፣ ሩታ እኮ ሩታ ጋር ስትሆን እኮ ሀዘን ነው ምናምን ብሎ የመከሩት ሁሉ ማለት ነው። ይሄንን ነገር ዋስትና መውሰድ አለባቸው። ምክንያቱም በዚህ ልክ ነው መክሮ ከውሽማ ጋር መሆን ከሚስት ጋር መሆን ብሎ መክሮት የእነሱን ህይወት ለመበጥበጥ የተነሱ ናቸው እንጂ እነሱን ለማስታረቅ ጓደኛ ለመሆን የተነሱ አይደሉም ማለት ነው።
መልካም ጊዜ ይሁንልሽ።
ሐኪም ቤት ሄደህ ህመምህን ካልተናገርክ እኮ ሐኪም ልሆን ይችላል፣ ላግዝህ ይችላል። ህይወት ነገሮች ልታሳካቸው የምትፈልጋቸው
እግዚአብሔርን ብዬ እናንተንም ማንንም መሸንገልም ሆነ መዋሸት አልፈልግም። ስለዚህ እኔ ወስኛለሁ። ከዚህ ውሳኔ ደግሞ ማንም ሊያስቆመኝ አይችልም። ምናልባት እኔን ታውቀኛለህ፣ ከልጅነት ጀምሮ የሆነ ነገር ላይ ከወሰንኩ ወሰንኩ ነው። ማንም እንትን ሊለኝ አይችልም። የገዛ እናት አባቴም እንኳን ቢመጡ ምንም አይነት እንትን ሀሳብ መቀየር ሰው አይደለሁም።
የገዛ እናት አባቴ እንኳን ቢመጡ ሀሳቤን አልቀይርም ብሏል። ሀሳብን አትቀይር አብርሽ፣ ሀሳብን አትቀይር። ከሄድክም መልካም ጉዞ፣ መንገድን ጨርቅ አድርግልህ። ግን የትም እንደማትሄዱ ነው የማውቀው። እኔ በቃ እሄዳለሁ እናቴን እግዚአብሔር ምናምን ብላችሁ በእግዚአብሔር ስም መንገድ ብቻ ነው የምታውቁት። ምክንያቱም ከዚህ በኋላ የመጀመሪያችን አይደለም፣ ከዚህ በፊትም እናውቃለን። የሆነ አይደለ ብዙዎቻችሁ እንደዚህ ብላችሁ ቀርታችኋል። እሄዳለሁ እሄዳለሁ ብላችሁ ማለት ነው። ነገር ግን አሁንም ከሄድክም አልሄድክም፣ ከሄድክም መንገዱን ጨርቅ አድርግልህ፣ ካልሄድክም ደግሞ ማለት የትም እንደማትሄድ እናውቃለን። ከሄድክም ግን ቅርብ ነው የምትሄደው፣ ሄደን ልትመለስ ነው። ነገር ግን አንድ ሰው የሚቆርጠው ወይም ደግሞ የሆነ ነገር እኔ ከዚህ በኋላ ከሷ ጋር አልሆንም ወይም ደግሞ ከዚህ በኋላ ብሎ የሚሄድበት ትክክለኛ ቁርጥ መሆን አለበት እዚህ ጋር ማለት ነው። እዚህ ጋር ሩታ ይቅርታ ጠይቃ ካንተ እሆናለሁ ማለቷ ውሽማዬንም ትቼ ከአንቺ ጋር ከሆንኩኝ ውሽማዬ ጋር ወይም ደግሞ ከሄርሜላ ጋር ካልሆንኩኝ ብሎ አንድ ወንድ አገሩን ጥሎ ቤተሰቦቹን ጥሎ ሚስቱንና ነፍሰ ጡር ሚስቱን ልጁን ጥሎ የሚሄድ ወንድ ማለት ወንድነት አይደለም። ወንድነት ማለት ትላንትና አየነው በ live ማለት ነው። የሀቢባ ባል ወንድነት ማለት እንደዚህ ጀግና ከሚስቱ ጎን የሚቆም ምንም ሆነች ወደቀች፣ ተነሳች፣ አለቀሰች ከጎኗ የሚሆን አለሁልሽ የሚል ማለት ነው። እንዳንተ ለሚዲያ አሳልፎ የሚሰጥ ወንድ ሳይሆን ማለት ነው። ገባችሁ? ምክንያቱም አብርሽ ምንድነው አንደኛ ማለት ነው ለራስ ለሩታ ክብር ቢኖር ለሚዲያ እኛ እንድንጠላት ወይም ደግሞ እኛ እንድንሰድባት እንኳን ቦታ አትሰጥም። ልንገርህ፣ አንተ ብትሰደብ እንኳን ምንም እንደማይመስል ሆነ ማለት ነው። ሩታ እንኳን ብትሰደብ የሆነ ነገር ብትሆን እንኳን እኔ ከሷ ጎን ነኝ፣ ሚስቴን እንዳነኳት እኔ ባደርግ እኔ ባስለቀሳት እኔ ምንም ባደርጋት ብለ እንደኔ ማለት ነው። ልታስለቅሳትም አይደለም ሲጀመር ያገባሃት። ነገር ግን እኔ እንደዛ ባደርግ እንኳን ባሏ ነኝ፣ እኔና እሷ እንታወቃለን። ነገር ግን በሁለታችን ላይ መሀል ላይ ገብታችሁ የእሷን ፎቶ የምትዘገዝቁ እሷን የምትሳደቡ ሚስት ለሚስቴ ክብር አለኝ ሚስቴን አትነኳትም ብሎ ጀነን ወንዳው እንደሆነ ከሚስቱ ጎን የሚቆም ወንድ መሆን አለበት መጀመሪያ ማለት ነው። ወንድነት ማለት ልንገርህ በዚህ አጋጣሚ ወንድነት ማለት ሚስት ይቅርታ ጠይቃ አጥፍቻለሁ ብላ ይቅርታ ጠይቃ እቤት ልግባ ወይም ደግሞ ስለ ልጅ አስብ ስትል አገርና ሚስቱን ወይም ደግሞ እኔ ከሷ ጋር ከተጣላው ከሄርሜላ ጋር ከተለያየው ከአንቺ ጋር አልሆንም ብሎ አገር ጥሎ የሚሄድ ወንድ አይደለም ወንድ ማለት ነው። ገባችሁ? ትናንትና የሀቢባ ባል አንጀታችን ነው ያራሰው፣ አንጀታችን በዛ ሁሉ መሃል ለብቻዋ ስትሆን ማለት ነው። እኔ ወንድ እኔ ከጎኗ አለሁ፣ እኔ ባል ከጎንሽ አለሁ ብሎ እንደዚህ አይነት መልስ ሲሰጥ ማለት ነው የእግዚአብሔር ነው የምላችሁ። ሴቶች እንዳለ ምን አለ እንደሱ አይነት ባል በሰጣን ነው የሚሉት። ምን አለ እንደ ወንድ ማለት እኮ እኔን እኮ ያገባኝ አንድ ባል ማለት ነው። እናቴን አባቴን ትቼ ቤተሰቦቼን ትቼ እሱን ብዬ እስከመጣው ድረስ ከኔ ጎን ሊሆን ነው አለውላት ሊል ነው ማለት ነው እንጂ ማንም ተነስቶ ሲነሳብኝ፣ ማንም ተነስቶ ሲሰድበኝ፣ ማንም ተነስቶ እንትን ሲለኝ ስቆ እኔን የደገፈኝን ሰው ወይም ደግሞ ባሌን የደገፈን ሰው ወይም ደግሞ ባሌን ያደነቀ ሰው ጋር ከራሱ ከሱ ማለት ከነሱ ሰው ጋር ሊሆን አይደለም። አንድ አካሉ ነኝ እኔ ያገባኝ ማለት ነው። ሚስቱ ነኝ፣ የልጁ እናት ነኝ፣ ብዙ ነገር የሚያገኝብኝ ነኝ። ስለዚህ እኔን ሳያከብረኝ እኔን ያደነቀውን ወይ አብርሽ ምንድነው የሚያደርገው? ሩታን ሳያከብራ እሱ ስለሷ ምንም ነገር ሳያወራ ሳይከራከር ማለት ነው እሱን ላደነቁት እሱን ጀግና ላሉት ነው የሚያበረታተው። ልንገራችሁ፣ ወንድነት ማለት ይሄ አይደለም። ወንድ ከቆረጠ ቆረጠ፣ ወንድ ከቆረጠ ቆረጠ የሚባለው ሚስቱን ረግጦ ስለሄደ አይደለም። ወንድ ከቆረጠ ቆረጠ የሚባለው ማለት ነው። ልንገራችሁ አስረግጬ፣ ወንድ ከቆረጠ ቆረጠ የሚባለው ከሚስቱ ጎን ሲሆን ነው። ሁሉም ነገር ሲያሳልፍ ነው። ገባችሁ? ስለዚህ ማለት ነው ወንድነት ገና ይቀራል፣ አብርሽ ገና ይቀራል፣ ገና ይቀራል። አውቃለሁ ወጣት ነው ገና ነው ልንል እንችላለን፣ ግን በዚህ ልክ አይደለም። ሚስቱን እንደዚህ አይደለም የሚደረገው ማለት ነው።
Maybe አንተ እኛ እንደዚህ ሆነን ስላየህን እያስመሰልክ ወይም ደግሞ ልምሰል ብለህ እያሰብክ ሊሆን ይችላል።
እያስመሰልኩ አይደለም። አንቺ ነው እንደዛ የሚመስልሽ እንጂ እኔ እያስመሰልኩ አይደለም። እኔ ካወቅሽኝ ለአንቺ ነው ብዙ ጊዜ አስመሳይ መሆነው እንጂ ለማንም ሰው አስመሳይ ሆኜ አይደለም። ግልጽ ማውራቴ
ከልብህ እንዳልሆነ ማንም እኮ ፊትን አይቶ መረዳት የሚችል ነገር ነው። ይሄ ለማንም ሚስጥር መሆን አይችልም።
ከልቤ እንደሆነ ማወቅ ከፈለግሽ የሄድኩኝ ቀን ይገባሻል።
ይኸውልህ እኔ እንዴት ብዬ ማስረዳት እንዳለብኝ እራሱ አላውቅም። ግራ ስለገባኝ ነው። እስካሁንም ዝም ያልኩት ሀሳብህን በደንብ ከገመትኩት በላይ በደንብ ልወቀው ወይም ልረዳህ ብዬ ነበረ። በዚህ ልክ ይህንን ውሳኔ ግን ነገ ስታየው maybe ልትጸጸትበት እንችላለን።
ይህ በህይወት የምጸጸትበት ነገር አድርጌ አላውቅም። አሁንም ቢሆን ልጸጸት አይደለም
አብርሃም
በህይወቴ የምጸጸተውን ነገር አድርጌ አላቅም ነው ያለው። አድርጌ አታውቅም። ለምን ትጸጸታለህ? ማለት ይሄ ነገር ላንተ የሆነ በቃ በጣም ጥሩ ነገር ውሳኔ ሊሆን ይችላል የምታደርገው ነገር ላንተ ማለት ነው። ነገር ግን ተመልሰ መጥተህ ሚስትን ላታገኝ፣ ልጅን ላታገኝ፣ በጣም አልቅሰ ይሄ እንጃ የሆነ ፊልም ላይ ታውቃላችሁ ይሄንን character ብዬ አስባለሁ። እና ዳግመኛ እድል እንደማትሰጥ የዛ ሰዓት ሊገባ ይችላል። የዛ ሰዓት ሊጸጸት ይችላል። ጸጸቱን ማለት ነው። አሁን ካላወቅከው
ትጸጸትበታለህ። የሰው ልጅ ነህ።
ቻው በቃ እኔ አሁን እዚህ በቆምኩ ቁጥር ሌላ ጭንቀት እየፈጠርክ በቃ እኔን ብቻዬን አውራኝ ከፈለክ በቃ ተገናኝተን እናወራለን።
ምንድነው ቸው? ምንድነው ቸው? እሺ ወዴት ነው የምትሄደው? እሺ አይደለም፣
አሁን ግን ምንም ላወራ አልችልም።
እሺ ቆይ አይደለም፣ የተለየ ነገር ከሩታ የምትፈልገውን ነገር ጠይቅ፣ ታደርጋለች። ይኸው እየተመለሰች እኮ ነው ያለችው።
እኔ አሁንም ሩታ ላይ ምንም ነገር እንትን አላልኩም።
አታሳዝንህም ሩታ? እሺ አታሳዝንህም? እሺ ለማን ጥላት ነው የምትሄደው?
ነገሮች
እሱን ተውና ማርኬ የኔን ተው። ግን ደግሞ ነገ አባቴ ብሎ ማየት የሚፈልገው ልጅ አለ። At least ለእሱ እንኳን ቢያስብለት እስከ መጨረሻው ትቼ እሄዳለሁ ባይል ጥሩ ነበር። ገባ?
አብርሃም
ማርክ በቃ እኔ እንደ ወንድምህ የምታየኝ ከሆነ
እንዲህ አይነት ውሳኔ ወስነህ
አያችሁት አይደለ? አያችሁት ሴቶች ማለት ነው። የሆነ ለመናገር እኔ ራሴን ተቆጣጠሬ ነው። ምክንያቱም ሴት ቦታ ሆኜ ማውራት ስለምፈልግ ገባችሁ? የኔ ባል ነገ እንደዚህ እዚህ ጋር ማለት ነው ድራማ ሊሆን everything ሊሆን ይችላል። ስለሱ አያገባኝም። ምንም አይነት ነገር ተረትም ሊሰሩ ይችላሉ። ምንም አይነት ስራ ሊሰሩ ይችላሉ። ገባችሁ? እዚህ ጋር እኔ አብዝቼ ማለት ነው የሆነ ለመናገር ከሩታ ጎን የሆንኩት ከሴት ጎን የሆንኩት ለምንድን ታውቃላችሁ? እኔ ብሆን ነገ እንደዚህ ቢያደርገኝ ብዬ ስለማስብ ነው። እኔስ ብሆን እዚህ ጋር ማለት ነው ስራ ነው ብላችሁ ልታስቡ ትችላላችሁ። ምንም አይነት ነገር ሊሆን ይችላል። ነገር ግን እንደ ስራ ራሱ ብናስብ ወንድ ልጅ በዚህ ልክ ሴት ላይ እንደዚህ ሲሆን ምን ይሰማኛል? ማለትም ምን ይሰማኛል? እኔ ነገ ስለ ልጅ ማለት ነገ አባቴ ብሎ የሚመጣ ልጅ ስለ ልጁ እንኳን ማሰብ አለበት ብላ ሚስቱ እንደዚህ ሆና ስታወራ እንኳን ማርክ በቃ አመሰግናለሁ ምናምን ብሎ የሆነ በቃ እኔን አታጨንቁኝ፣ እኔን ብቻዬን አግኝተህ አውራኝ ምናምን ነበር እያለ ያለው ማለት ነው። ከዚህ በኋላ የሆነን ለመናገር ማለት ነው ከዚህ በኋላ እኔ እንጂ አላቅም ሩታ ላይ የሚፈርድ ሰው አለ ብዬ አላስብም። የሚፈርድ ሰው አለ ብዬ አላስብም። የሚፈርድም ከሆነ ደግሞ ማለት ነው በጣም የረከሰች ሴት፣ በጣም የረከሰች ሴት ታውቃላችሁ፣ በጣም የረከሰች፣ በጣም የረከሰች በቃ።
እኔ ልቀበል አልችልም።
አብርሽ ቆይ፣ የምትፈልገው ነገር ከሩታ ጋር መታረቅ ነበር አይደል እንዴ?
እኔ ልቀበል አልችልም። በቃ ይኸው ታረቃችሁ እኮ።
እንዴ እኔም እኮ እዚህ ጋር የመጣሁት የአንተን ሰላም የአንተን ደስታ ፍለጋ ነው እንጂ አሁን ድጋሚ የምትወስንበት የመጀመሪያ ውሳኔክን ደግሞ የምታጠናክርበት ነገር አይደለም። እዚህ ጋር እየተፈጠረ ያለው አይደል እንዴ?
ሄርሜላ እኔ ደስታዬ ምን ጋር እንዳለ ነግሬሻለሁ አይደል? ስለዚህ አሁን ደግሜ እንዳወራ አንተን አትበይ። ስለዚህ ማርክ አንተ እንደ ወንድምህ እኔን የምታየኝ ከሆነ ማለት ነው እሺ ስማኝ፣ እንደ ወንድምህ።
ደስታ ምንድን ነው? ደስታ ምንድን ነው?
ደስታው ምን እንደው ታውቃላችሁ? በዚህ አጋጣሚ ልንገራችሁ። ደስታው ልክ እንዴት ነው እኔ ከሀዘን ወጥቼ ምናምን ምናምን በቃ አለ አይደለ ተናግሯል ከዚህ በፊትም ማለት ነው። ደስታው እቤት ቁጭ ብሎ ማዘን አይፈልግም። ሰው ከሩታ ጋር ሲጣላ ማለት ነው ከማንም ሴት ጋር ወጥቶ መዝናናት ይፈልጋል፣ መብላት ይፈልጋል፣ ጭንቀት አይፈልግም። የሆነ ጭንቀት ማለት እኔ እንጃ አላውቅም። እኛ እንኳን አልተጨነቅንም፣ እኛ እንኳን አልተጨነቅንም፣ እኛ እንኳን የጭንቀት ህመም አልያዘንም ማለት ነው። አብርሽ በዚህ ልክ ጭንቀት ጭንቀት ብሎ ደጋግሞ የሚያወራ ማለት ነው። ልንገራችሁ እሱ ከሄርሜላ ጋር በቃ እንደ በፊቱ መዝናናት፣ ሄርሜላ እንድትደባብሰው፣ ሄርሜላ እንድትስመው፣ ሄርሜላ ጋር መሆን ነው የሚፈልገው። አለቀ። ገባችሁ? ሚስቱን አይፈልግም። እዚህ ጋር ወይም ደግሞ ሌላ ሌላ ማለት እንደዚህ አለ ብለን ለናውራ ሊሆን ይችላል አብርሽ እንደዚህ የሚለው ማለት ነው። ነገር ግን እሱን ከሱ እንደተረዳሁት ካወቅኩት ማለት ነው ከሄርሜላ ጋር መሆን ነው የምፈልገው፣ ሚስቴን አልፈልጋትም ብሎ ነው እንዴ። ይሄ እኮ ማንም እኮ አያስገድድም። እዚህ ጋር ሩታም አታስገድደውም። አግባኝ፣ ግዴታ ውደደኝ፣ ግዴታ ከኔ ጋር ሁን ብላ አታስገድደውም። እኛም ደግሞ audience ማለት ነው ግዴታ ከሩታ ጋር ሁን ብለን አናስገድድም። ልጅቷን ግን በስነ ስርዓት ፍታት፣ አለቀ። አታስለቅሳት፣ አታስጨንቃት። እሷ ላይ እንደዚህ አይነት ግፍ አትስራባት ነው አለቀ። እንዴ በቃ የሆነ አንተ እኮ አልፈልጋትም ሩታ ጋር መፋታት እፈልጋለሁ ብለህ እሷን ከፈታት እኮ ትክክል በትክክል በሁለት እግሯ ቆማ እራሷን ትሰራለች። አለቀ። ማንም የሚሰድባት የለም፣ ማንም የሚዘገዝቃት የለም። ማንም እንደዚህ የአብርሽ አድናቂ ነው፣ የአብርሽ ጀግና ነው ምናምን እያለ አንተን ከላይ ሩታን ከታች አድርጎ የሚዘገዝቅ ማንም ሰው አይኖርም። በትክክል መስመር ይዘህ እንደ ወንድ ሆነ በቃ አልፈልጋትም፣ እለቃታለሁ ወይም እፈታታለሁ፣ አለቀ። በሷ አልተጀመረም፣ አለቀ። ብዙ ሴቶች ደስታ ሆነ እየኖሩ ነው። ስለዚህ እሷን ደግሞ እንደ ጓደኞቿ እየሳቀች ሁሌ ትኖራለች። ማልቀስ ይቀራል፣ ሌላ ምንም አይቀርም ካንተ።